ሰላም፣ እንዴት ናችሁልኝ? ውድ ሊማንቴክ YouTube channel ቤተሰቦች፣ በዛሬው ቪዲዮ የምንመለከተው ከዚህ ቀደም X Empire ላይ claim ያደረግናቸውን NFT ዎች እንዴት አድርገን በቀላሉ መሸጥ እንደምንችል የማሳያችሁ ይሆናል። በቅድሚያ ግን ሁላችሁም ይህን ቪዲዮ like ማድረግና ይጠቅመኛል ብላችሁ ካሰባችሁ መጨረሻ ላይ subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን። ከዚህ ቀደም X Empire ላይ እንዴት አድርጋችሁ በቀላሉ NFT claim እንደምታደርጉ አሳይቻችሁ ነበር። እና NFT claim በምታደርጉበት ጊዜ በዛን time ወደ 72 ሰዓት አካባቢ ይወስድ ነበር። ከዛ ከ72 ሰዓት በኋላ ወደ አገናኛችሁት Tonkeeper ወይም ቴሌግራም wallet ላይ ያንን NFT ልኮላችኋል። እና የላከላችሁ ሰዎች ለምሳሌ ወደ Tonkeeper ከተላከላችሁ Tonkeeper ኣችሁ ከገባችሁ በኋላ ከታች collectibles የምትላለች እሷ ስትገቡ እዚህ ጋር claim ያደረጋችሁትን NFT ልክ እንደዚህ ያመጣላችኋል። እና በዛን time ወዲያውኑ ነበር claim ማድረግ የቆመው። አሁን ላይ በእርግጥ claim ማድረግ ቆሟል እስከነጭራሹ ነው። እና በዛሬ ቪዲዮ ማሳያችሁ ልክ እንደዚህ claim ያደረጋችሁ ሰዎች እንዴት አድርጋችሁ መሸጥ እንደምትችሉ የማሳያችሁ ይሆናል። እና ለመሸጥ የሚያስፈልገው ቀጥታ ወደ getgems.io website መግባት ነው። ከዚህ ቀደም website ኡን አሳይቻችሁ ነበር። እና ወደ website ኡ በምትገቡበት ጊዜ በምን ያህል ዋጋ እየተሸጠ እንደሆነ ማየት ትችላላችሁ። ትንሽ ዋጋና ትልቁን ዋጋ እዚህ ጋር ማየት ትችላላችሁ ማለት ነው። እዚህ ጋር ወደ website ኡ ከገባችሁ በኋላ for sale የምትላለች እሷን click በምታደርጉበት ጊዜ እዚህ ጋር እየተሸጠ ያለበትን ዋጋ በዝርዝር ያሳያችኋል። ትንሹንም ትልቁንም። ለምሳሌ እዚህ ጋር እንደምታዩ 2 TON አለ፣ 3 TON አለ፣ 3 TON፣ 3 TON። እንደምታዩት እዚህ ጋር አብዛኛው 3 TON ነው። እንደዚሁም ደግሞ ትንሹ ደግሞ እዚህ ጋር እንደምታዩት 2 TON ነው። አሁን ላይ ትንሽ ጨመር ብሏል። ግን መጀመሪያ አካባቢ ላይ claim ያደረጋችሁ ከ7 TON፣ 10 TON ምናምን አካባቢ ተሸጠ ነበር። አሁን ነው በጣም ብዙ ሰው claim ስላደረገ ዋጋውም ትንሽ ወረድ ያለው፣ ግን አሁን ላይ አሪፍ ሆኗል። 3 TON መሸጥ ትችላላችሁ። እዚህ ጋር እንደምታዩት maximum በቃ 3 TON እየተሸጠ ያለው። ስለዚህ አሁን እንዴት አድርጋችሁ መሸጥ እንደምትችሉ step by step አሳያችኋለሁ። በመጀመሪያም እንደምታደርጉት ወደ getgems.io website ከገባችሁ በኋላ እዚህ ጋር connect wallet የምትላለች እሷን click ታደርጋላችሁ ማለት ነው። እሷን በምትጫኑበት ጊዜ NFT ውን claim ያደረጋችሁበትን wallet connect ታደርጋላችሁ። እኔ ለምሳሌ ያ NFT claim ያደረጉበት Tonkeeper ላይ ስለሆነ ከ Tonkeeper ጋር አገናኛለሁ። ስለዚህ Tonkeeper የሚለውን መርጣለሁ። እናንተም claim ወዳደረጋችሁበት እንትን ቀጥታ ትገባላችሁ፣ wallet ጋር ትገባላችሁ ማለት ነው። በመቀጠል እዚህ ጋር connect wallet የምትሏን ትጫናላችሁ። በመቀጠል process ካደረገ በኋላ በምታዩት መልኩ ወዲያውኑ connect ያደርገ ማለት ነው። ስለዚህ NFT ያችሁን claim ያደረጋችሁበትን wallet በዚህ መልኩ ከ getgems.io ጋር ታገናኛላችሁ። በቅድሚያ ግን ይህን website የት ነው የምናገኘው ካላችሁን ቀጥታ X Empire ላይ ታገኙታላችሁ። X Empire ላይ ከገባችሁ በኋላ city ውስጥ ትገቡና trade NFT የሚል አለ፣ እሱን ትጫናላችሁ። ከዛ እዚህ ጋር buy sell vouchers የሚለው ስትጫኑ ቀጥታ ወደዛ page ይወስዳችኋል ማለት ነው። እና በዚህ መልኩ connect እንዳደረጋችሁ እዚህ ጋር profile ትመጣለች። እሷን click ታደርጋላችሁ። እሷን በምትጫኑበት ጊዜ እዚህ ጋር እናንተን profile ያመጣላችኋል። ከዚች ጋር open profile የምትላለች እሷን click ታደርጋላችሁ ማለት ነው። ከዛ በመቀጠል detail ወደ profile ኣችሁ ያስገባችኋል። Scroll down ስታደርጉ እዚህ ጋር ለምሳሌ እዛ wallet ላይ ያለኝ NFT አንድ ነው። ሌሎቹን claim ማድረግ አልቻልኩም። ወደ አምስት አካባቢ ነበር የሰጠኝ፣ ግን ያው connection አስቸግሮኝ time አልፎብኝ claim ማድረግ አልቻልኩም ነበር። ስለዚህ እናንተ wallet ኣችሁ ላይ claim ያደረጋችሁትን NFT voucher ኦች ያመጣላችኋል። እዚህ ጋር እኔ አንድ ስላደረግኩኝ እዚህ ጋር አንድ ነው ያለው ማለት ነው። እና እዚህ ጋር እንደምታዩት ምንም አይነት ዋጋ አልወጣለትም። ስለዚህ እዚህ ጋር not for sale የምትል ታገኛላችሁ። እሷን click ታደርጋላችሁ ማለት ነው። እሱን ከመጫናችሁ በፊት ግን ቅድም እንዳልኳችሁ አሁን ያለበትን ዋጋ check ማድረግ አለባችሁ። ለምሳሌ አሁን ያለበትን ዋጋ ስንመለከት ቅድም ትንሹ 2 TON እንደዚሁም ደግሞ ከዛ አለፍ ሲል ደግሞ 3 TON እንደዚሁም 3 ነጥብ ምናምን TON እንደሆነ እዚህ ጋር ተመልክተን ነበር for sale የሚለው ውስጥ በምንገባበት ጊዜ ማለት። ስለዚህ ይሄን detail አይታችሁ እናንተ ያዋጣኛል ብላችሁ የምታስቡትን ዋጋ እዚህ ጋር ማስገባት ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ profile ኣችን እንገባለን። በመቀጠል እዚህ ጋር not for sale የምትሏን ትጫናላችሁ። ከዛ በመቀጠል ልክ እንደዚህ ከተጫናችሁ በኋላ ልክ እንደዚህ ያመጣላችኋል። በመቀጠል put on sale የምትሏን ትጫናላችሁ ማለት ነው። በመቀጠል ሁለት ኦፕሽኖች አሉ፣ fixed price እና auction የሚል። Fixed price ን ከመረጣችሁ እናንተ የሆነ ዋጋ ታስቀምጣላችሁ። ለምሳሌ 3 TON ከሆነ መሸጥ ከፈለጋችሁ 3 TON ትላላችሁ። ከዛ fee ተቆራርጦ ምናምን መሸጥ ትችላላችሁ። Auction ደግሞ ልክ እንደ ጨረታ ነው፣ ተጫርቶ ምናምን ነው እናንተን NFT መግዛት የሚችሉ። ስለዚህ የሚቀለው ደግሞ fixed price ስለሆነ እኔ fixed price የሚለው መርጣለሁ። ከመረጣችሁ በኋላ እዚህ ጋር ዋጋ የምታስገቡበት option ይመጣላችኋል። እንደዚሁም ደግሞ ዋጋውን ስታስገቡ ደግሞ ተቀናንሶ ምን ያህል ልታገኙ እንደምትችሉም እዚህ ጋር ማወቅ ትችላላችሁ። ለምሳሌ እኔ አሁን 3 TON መሸጥ ከፈለኩኝ ይህን NFT 3 ብዬ አስገባለሁ። 3 ብዬ በማስገባበት ጊዜ እዚህ ጋር እንደምታዩት ለእኔ የሚላክልኝ ምን ያህል ቶን እንደሆነ ያሳየኛል። ተቆራርጦ fee ው ማለት ነው። Fee ው ተቆርጦ እንደምታዩት 3 ቶን ከሸጥኩት 2.25 ቶን ወደ wallet ኤም ይላክልኛል ማለት ነው። በዛው ልክ ደግሞ በጨመረ ቁጥርም fee ውም የሚጨምራል። ለምሳሌ 10 ቶን ከሆነ የምሸጡት እዚህ ጋር በምታዩት መልኩ የሚደርሳችሁ 7.5 ቶን ይላክላችኋል። ወደ 2.5 አካባቢ fee ይቆርጣል። ስለዚህ ከፍ ባለ ቁጥርም እንትኑን fee ም እየጨመረ ይሄዳል ማለት ነው። ስለዚህ እኔ አሁን ላይ መሸጥ የምፈልገው ለምሳሌ 3.5 ቶን ነው ብለን እንውሰደው። እዛ ጋር ካሉት ምናምን አንጻር አሪፍ ነው ብዬ አስባለሁ። እና 3.5 ቶን ከሸጥኩኝ እዚህ ጋር በምታዩት መልኩ የሚደርሰኝ 2.62 ቶን አካባቢ ነው። እና 2 ቶን ማለት ደግሞ ወደ 12 ምናምን አካባቢ USDT ነው የሚሆነው። ስለዚህ በዚህ መልኩ ተቆራርጦ ታገኛላችሁ ማለት ነው። እና እናንተም እዚህ ጋር የራሳችሁን ያዋጣኛል ብላችሁ የምታስቡትን ዋጋ ታስቀምጣላችሁ። 2 ቶን፣ 1 ቶን ሊሆን ይችላል። የተመቻችሁን ማስቀመጥ ትችላላችሁ ማለት ነው። በጣም ዝቅ ያለ ቶን ካስቀመጣችሁ ደግሞ ወዲያው ነው የሚሸጥላችሁ። ለምሳሌ 1 ቶን ካስቀመጣችሁ ዜሮ ነጥብ ምናምን ቶን ነው የሚደርሳችሁ ማለት ነው። ስለዚህ ጋር እናንተ አሪፍ ነው ብላችሁ የምታስቡትን ዋጋ ካስገባችሁ በኋላ ከታች put on sale የምትል አለቻ፣ እሷን click ታደርጋላችሁ ማለት ነው። እሱን በምትጫኑበት ጊዜ እዚህ ጋር wallet ኣችሁ ላይ transaction መፈጸም አለባችሁ። ለምሳሌ NFT ያለበት wallet Tonkeeper ነው አይደለ? ስለዚህ Tonkeeper ላይ transaction መፈጸም አለብኝ። ስለዚህም go to Tonkeeper የምትለዋን አንድ ጊዜ እጫናለሁ። እሱም በምጫንበት ጊዜ ቀጥታ ወደ Tonkeeper ያስገባችኋል። እናንተም ወደ አገናኛችሁ ይወስዳችኋል። በመቀጠል ለ transaction fee የሚሆን ነገር ይቆርጥባችኋል። ስለዚህ የሚያስፈልገው transaction fee ደግሞ 0.229 ቶን አካባቢ ነው። እኔ ለጊዜው እዚኛ wallet ላይ ቶን አላዘጋጀሁም፣ ልኬ ነበር ግን እስካሁን አልገባልኝም። ስለዚህ እናንተ ካዘጋጃችሁ በኋላ እዚች ጋር ወደ ጎን swipe ስታደርጉ ያንን transaction fee ይቆርጠዋል። ከቆረጠው በኋላ ቀጥታ ወደ bot ኡ ትመለሳላችሁ ማለት ነው። በመቀጠል ወደ bot ኡ ከተመለሳችሁ በኋላ የመጀመሪያውን ትጨርሳላችሁ። ከዛ በኋላ transaction መፈጸማችሁን እዚህ ጋር checking payment የምትለዋ load ካደረገች በኋላ fee መፈጸማችሁን ሲያረጋግጥ ወዲያውኑ accept ያደርጋችኋል። ከዛ በመቀጠል ልክ ሲሸጥላችሁ notification ይገባላችኋል ከ getgems.io። በተጨማሪም ደግሞ ቀጥታ ያ ቶን ወደ wallet ኣችሁ ይገባላችሁ ማለት ነው። ስለዚህ በዚህ መንገድ መሸጥ ትችላላችሁ። Transaction ኑ በኋላ ያለውን ያው በነገርኳችሁ መሰረት ማድረግ ትችላላችሁ። እኔ እዚህ ጋር ለ fee የሚሆን ነገር ስላላዘጋጀሁ ነው። ስለዚህ በዛ መንገድ claim ያደረጋችሁ ሰዎች መሸጥ ትችላላችሁ ማለት ነው። እና NFT ኡን ልክ እንደሸጥኩኝና ቶኑ እንደገባልኝ screenshot አንስቼ ቀጥታ ቴሌግራም ቻናል ላይ ስለምለቅላችሁ ቴሌግራም ቻናል ላይ መከታተላችሁ እንዳትረሱ። እንደዚህ ሌሎች መረጃዎችንም ታገኛላችሁ። የቴሌግራም ቻናላችን link ደግሞ comment ላይ ማግኘት ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።